ለምን እስካሁን ደበቅከን?
ምኑን?
እህትህ የሚሰቀጥጥ ድምፅ እንዳላት።
አልገባኝም። ማለት?
በእርግጠኝነት ይህን ድምፅ እንዳወቅከው።
ምንድን ነው የምትፈልጉት? አንድ እህቴን ከነገሩ አውጧት።
እኛ ሳንሆን አንተ ምን እንደሚያስፈልግ ልንገርህ። በአሁኑ ሰዓት የሚያስፈልጉ ቁጥሮች ናቸው።
የምን ቁጥሮች ናቸው?
የስልክ። አይዞህ ተረጋጋ። ምን ማድረግ እንዳለብህ ልንገርህ። በመጀመሪያ ማስረከብ ያለብህን ንብረታችንን ለሜሌክ ስጥ። በዚህም ጊዜ ለዛ እንደወረታ ይሆን ዘንድ የስልክ ቁጥሮች ይሰጡሃል።
የምን ስልክ ቁጥሮች ናቸው?
ይኸውልህ፣ በእህትህ ወገብ ላይ በሰዓት የሚፈነዳ የተጠመደ ቦምብ አለ። ከቦምቡ ጋር ደግሞ የተለያዩ ትዕዛዞችን መፈጸም የሚችል ስልክ ተገጥሞለታል። እንግዲህ የሚሰጥህን ስልክ ቁጥሮች በመጠቀም በተባለው ሰዓት ወደ ስልኩ ከደወልክ ቦምቡን ያከሽፈዋል። አለበለዚያ ግን የእህትህ ሕይወት በዛው ያልፋል።
እባክህን እንደው ልማጸን በፈጠረ እህቴ እንዳትጎዳት። ምንድን ነው የምትፈልገው?
እንግዲህ እሱ ካሳሰበ ከአሁኗ ሰዓት ጀምሮ የ6 ሰዓት ጊዜ አለ። ስለዚህ በጊዜ ተጠቀም። ጊዜ ወርቅ ነው።
ወይ እህቴ።
እህት ምን ሆነች? ጎዷት እንዴ?
በሰውነቷ ላይ ቦምብ አጥምደዋል።
ወይኔ፣ እዚህ ያለችው?
ኧረ እዚሁ አዲስ አበባ ነች።
ታዲያ ምን አድርግ ነው የሚሉ?
ምን አድርግ የሚሉ ይመስላል? Hello፣ እህቴን ግን አንዳች ነገር ታደርጓትና ጓደኛችሁ ናት መሰለኝ።
አማን፣ ለምንድን ነው የተባልከው መፈጸም የተሳነህ?
አሁን ምን ማድረግ እንዳለብኝ ብቻ ንገረኝ።
ማድረግ ያለብህንማ ታውቃለህ። ለመገናኘት ግን ከ30 ደቂቃ በኋላ የቅድሙ ቦታ እንጠብቅሃለን።
አሁን እቃውን ስጡኝና ወደ ቀጠሩኝ ቦታ ልሂድ።
በመጀመሪያ አንዳንድ ነገሮች ላይ ከነብሩክ ጋር መነጋገር እፈልጋለሁ። ብሩክ፣ በቃ አምነን እቃውን እንስጠው።
ሌላ ታዲያ ምን አማራጭ አለ? የእኛም ሕይወትም ቢሆን በተለይ ደግሞ የሜሪ ሕይወት አደጋ ላይ ነው።
እንጃ ለምን ግን በዛብህ ስለማያስፎግር አብረን አንልከው?
ምን ሊያመጣ ብለህ ነው የምትልከው?
እንጃ ለማስተማመኛው ለማንኛውም ብዬ ነው።
ለማንኛውም እሱን ብንጠይቀው ይሻላል።
አይሻልም? ጥሩ እሺ።
የት ሄደ?
እኔ እንጃ።
Shit! እቃውን ይዞት ሄደው አየህ?
በሶፍት
እኔ አይደለሁም፣ ከእኔ የሰረቁት ልጆች ናቸው።
ምን ሳሙና በሶፍት ጠቅላ አስቀምጥ የነበረው ሳሙና ነበር።
ታዲያ እቃውን ያስቀመጥኩበትን ቦታ ለሱ ልንገረው?
አሁን የሸወዳቸው መስሏቸው አንድ ነገር ቢያደርጉት?
እባክህ ምንም አያደርጉትም። ጊዜ ሲሸወደን ነው እንጂ እሱ ራሱ የነሱ አባል ይሆናል።
እንደሱማ አትበል አሸናፊ። እቱም እንደሚያደርጓት እየሰማህ አይደል?
ኧረ እባክህ የውሸት አቀናብሮት ቢሆንስ?
አሁን ለማንኛውም ቆይታለሁ።
ጥሩ ጥያቄ።
ምን ችግር አለ? ግን ለዚች የምታክል ዕቃ ነበር እኛ እንደዛ ሲያፈጉን የነበረው።
አረ ይሄኔ እኮ ዋጋዋ።
እመነኝ፣ ይሄ የእነሱ ስራ ነው።
እኔ ልትሸውድ?
እመነኝ፣ ይሄ የእነሱ ስራ ነው።
እህትህን ከነ ህይወቷ ማግኘት የምትፈልግ አልመሰለኝም።
እሷ ምንም አታውቅም። እንደው ልማጸን፣ እዚህ ውስጥ አትክተታት።
አንድ እኔን ያልገባኝ አንተ ደግሞ ያልተገነዘብከው ነገር ቢኖር ሞት ህይወት ያለው ባንተ እጅ።
ይገባኛል። ከአቅሜ በላይ
ከአቅሜ በላይ ነው። ይኸውልህ ከዚህ በኋላ ያለ ሰዓት 4 ሰዓት ነው።
ከአሁን በኋላ በተቻለኝ አቅም ሁሉ የተቻለኝን አደርጋለሁ።
ማድረግ ያለብህ በጣም ቀላልና አጭር ነገር ነው። መጀመሪያ device ኡን በእጅ ማስገባት፣ ከዚያም ለኛ ማሳወቅ። ያኔ መሆን ያለበት ነገር ሁሉ ይሆናል።
እመነኝ፣ አሁኑኑ ሄጄ አመጣዋለሁ።
ውላችሁን ጨረሳችሁ?
ትንሽ ችግር ተፈጥሯል ጌቴ።
ምን አይነት?
የልጅቷ ጓደኞች ነገሩን የልጅ እያደረጉት ነው።
ድሮንም ጥፋቱ ያለው ከእናንተ ነው።
አይ እኛ እኮ
ዝም በል። እዛ ያሉበት ድረስ ለምን በግልጽ አትሄዱም ነበር?
ማለት ምናልባት በግልጽ ከሄድን ችግር እንዳይፈጠር
ችግር ከዚህ የባሰ ምን አይነት?
ለማንኛውም ዛሬ መጨረሻ ማስጠንቀቂያ ሰጥተናቸዋል።
ያልገባቸው አንድ ነገር አለ። እኛ ለነሱ የጊዜ ገደብ እንደሰጠናቸው እቃውን ሊገዙን የተዋላቸው ሰዎች ለኛም የቀን ገደብ ሰጥቶናል።
ይገባናል።
ቢገባችሁ ኖሮማ ነገሮችን በጊዜው በፈጸማችሁና እንደዚህ አይነት እክል ውስጥ ባልገባን ነበር። ለማንኛውም ካሁን በኋላ መሆን ያለበት ነገር ሁሉ መፈጸም አለበት። ስለዚህ ተዘጋጁ።
አንተ እኔን ለማበላሸት ነው
ምን ልታደርግ ነው?
እንዳንተ አይነቱ ብቻህን ማጥፋት ነው።
ታዲያ ለምን አታደርገው?
አረ የራሳችሁን ጨው ተውና ወንድማችሁን ታደጉት። በጣም እየደማ እኮ ነው።
አሁን device ኡን ስጠኝ። ምን አፍጥጠህ ታየኛለህ? ቀልድ ይመስላል?
ይችላል በደምብ ስፈልግ ነበር። እና አሁንስ ምን ልታደርግ ነው?
የሁሉ ችግር በአንተ እንደመጣ እንዴት አይገባም?
ለምን ግን አንዱን አንግባባም?
ድሮም እኮ ችግሩን ያመጣችሁት እናንተ ናችሁ።
የምትፈልገው አግኝተሃል። እቃውን ከመመለስ በፊት ግን የታገተችው ጓደኛችንን አስብ።
ድሮንም እኮ ልትረዱኝ አልቻላችሁም እንጂ እኔ እናንተን ከመርዳት ውጪ ምን አደረግኩ?
አሁን ቢሆን ያለን ጊዜ ተጠቅመን ሰዎቻችንን ነፃ ብናወጣቸው ነው የሚሻለው።
አረ ሰላም ይሻላችኋል።
አሁን ብሩክ እንዳልከው አንድ መሆን ነው የሚሻለን። ከተባበርን ለሁሉም ነገር አይረፍድም። ከቻልን ለሜሊክ ከነቃቸው የእጃቸውን የሚያገኙበትን መንገድ መፈለግ ነው።
አይዟችሁ፣ እኔም ከጎናችሁ ነኝ። ወኔና ጀግንነት እንደው ከዘሬ ነው።
አሁን ለማንኛውም አንድ እንሁን። ብሩክንም ቶሎ ብለን ወደ ሆስፒታል ብንወስደው ይሻላል።
አይ ተይህ በረሃ ላይ ምን ሆስፒታል አለ ብለህ ነው?
እዛ ጋር።
ለመሆኑ ታውቀዋለህ? ለማንኛውም ሁሉ ነገር ከትንሽ ጊዜ በኋላ ይጠናቀቃል።
ምን የተፈጠረ ችግር አለ?
እንዴት ሊያውቁ ቻሉ?
እነማን ናቸው?
ፌዴራል ፖሊሶቹ።
ምኑን ያውቁት?
የአማንን እህት ማገታችን።
ቆይ አሁን ደውሎ ምንድን ነው ያለ?
እና አማን ቤት የአባታቸውን ለቅሶ የሚደርሱ መስለው መጥተው ነበር።
እና አወቁ እንዴ ታዲያ?
ማወቅ አላወቁም፣ ግን እንዴት ሊጠረጥሩ ቻሉ?
ምናልባት እንግዲህ በሆነ ምክንያት ጠርጥረው ይሆናል።
ሳያውቁ የቀሩ አይመስለኝም። ለማንኛውም ዛሬውኑ device ኡን በእጃችን ማስገባት አለብን።
ታገሽ። ከትንሽ ደቂቃ በኋላ ሁሉ ነገር ይፈጸማል። እንዳትንቀሳቀሽ። እግርሽ ስር የተጠመደ ፈንጂ አለ። እንግዲህ እግርሽ ስር የተጠመደው ጸረ ሰው የእግር ፈንጂ ይባላል። እግርሽን በትንሽ ርዝመት እንኳ ካንቀሳቀስሽው ፈንጂው ስለተጠመደ የህይወትሽ ፍጻሜ ይሆናል።
ሄሎ።
እቃውን በእጅ ያስገባ።
አዎ ይዤዋለሁ።